ከትምህርት ምዘናና ፈተናዎች አገልግሎት የተሰጠ መግለጫ። የተከለከሉ ነገሮችን መፈተኛ ማዕከላት ዩኒቨርሲቲ ግቢ ውስጥ የሚያስገቡ ተማሪዎች ከሁሉም ፈተና ይሰረዛሉ። የትምህርት ምዘናና ፈተናዎች አገልግሎት የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲ ግቢ ውስጥ የሚያስገቡ ተማሪዎች ከሁሉም ፈተና እንደሚሰረዙ የትምህርት ምዘናና ፈተናዎች አገልግሎት አስገነዘበ። አገልግሎት ማምሻውን በማህበራዊ ትስስር ገጹ ባሰፈረው መልእክት የተለያየ የማጭበርበሪያ ዘዴዎችን በመጠቀም የተከለከሉ ነገሮችን በተለይም ተንቀሳቃሽ ስልክ ዩኒቨርሲቲ ግቢ ውስጥ ይዘው የተገኙ ተፈታኞች በሕግ ቁጥጥር ስር እንደሚገኙ አስታውቋል። ድርጊቱ ከፍተኛ የፈተና ደንብ ጥሰት በመሆኑ ውሳኔው ከሁሉም ፈተና የሚሰረዙ መሆኑንም ገልጿል። በተመሳሳይ ከዚህ በኋላም የተከለከሉ ነገሮችን መፈተኛ ማዕከላት ወይም ዩኒቨርሲቲ ግቢ ውስጥ ማንኛውንም ተፈታኝ ይዞ ቢገኝ ከሁሉም ፈተና የሚሰረዝ መሆኑን እንደተጠበቀ መሆኑ ተገልጿል። ገለጻውን ባለመቀበልና አካላዊ ፍተሻዎችን በማጭበርበር ስለተፈጸመው ጉዳይ ተጨማሪ ሕጋዊ ምርመራ የሚካሄድ ሲሆን እንደ ግኝቱም ተመጣጣኝ ሕጋዊ እርምጃ የሚወሰድ መሆኑን አገልግሎቱ አሳስቧል። ፈተና የሁሉም ማህበረሰብ ሀብት በመሆኑ ሁሉም ዜጋ ለፈተና ደህንነት እና ፍትሐዊነት የበኩሉን አዎንታዊ ድርሻ እንዲወጣ ጥሪ አቅርቧል። ኢትዮጵያ በጋምቢያ የህፃናት ሞትን ያስከተሉ አራት የመድኃኒት ምርቶች ሁኔታ እየተከታተልኩ ነው አለች። የዓለም ጤና ድርጅት አራቱ ሽሮፖች ለከፍተኛ የኩላሊት ጉዳትና ለህፃናት ሞት ምክንያት ሳይሆኑ አይቀርም ብሏል። በጋምቢያ በአራት የህንድ ምርት ሽሮፖች ሳቢያ 66 ህጻናት መሞታቸው ተነግሯል። በጋምቢያ የህፃናት ሞትን አስከትለዋል የተባሉ አራት የመድኃኒት ምርቶች ሁኔታን እየተከታተለ መሆኑን የኢትዮጵያ የምግብ መድኃኒት ባለስልጣን አስታወቀ። ባለስልጣኑ በማህበራዊ ትስስር ገጹ ባወጣው መረጃ በቅርቡ በጋምቢያ ለህፃናት ሞት ክስተት በሆኑ አራት የመድኃኒት ምርቶች የዓለም ጤና ድርጅት በተሰጠው መረጃ መሰረት ሁኔታውን በቅርበት እየተከታተለ መሆኑን አስታውቋል። ማስጠንቀቂያ የወጣባቸው አራቱ ምርቶች Promethazine oral solution፣ Kofexmalin Baby Cough Syrup፣ Makoff Baby Cough Syrup እና Magrip N Cold Syrup መሆናቸውን አስታውቋል። የእነዚህ ምርቶች አምራች የሆነው በህንድ ሀገር የሚገኝ Maiden Pharmaceuticals መሆኑን እንዳስታወቀው ባለስልጣኑ ድርጅቱ ምርቶችን ወደ ኢትዮጵያ ለማስገባት እውቅና ያልተሰጠው ምርቶቹም ያልተመዘገቡ ከመሆናቸውም በላይ በየትኛውም ህጋዊ በሆነ መልኩ ወደ ኢትዮጵያ ያልገቡ መሆናቸውን አስታውቋል። ነገር ግን በተለያየ መልክ ህጋዊ ባልሆነ መልኩ ቢገባ እንኳን በሚል አስፈላጊውን የቁጥጥርና ክትትል ስራዎችን እያከናወነ መሆኑንም ገልጿል። በአፍሪካዊቷ ጋምቢያ የህንድ ምርት ከሆኑት አራት መድኃኒቶች ጋር በተያያዘ የ66 ህጻናት ህይወት ማለፉ መገለጹ ይታወሳል። የዓለም ጤና ድርጅት የጋምቢያው የህፃናት ህልፈት ከሽሮፖቹ ጋር ሳይገናኝ አይቀርም በሚል አራቱ ሽሮፖች ጥቅም ላይ እንዳይውሉ ዓለም አቀፍ ማስጠንቀቂያ አውጥቷል። ሽሮፖቹ ለከፍተኛ የኩላሊት ጉዳትና ለ66 የህፃናት ሞት ምክንያት ሳይሆኑ አይቀርም ብሏል የዓለም ጤና ድርጅት። ሽሮፖቹን መጠቀም በተለይ በህፃናት ላይ ከፍተኛ ጉዳት ወይንም ሞት ሊያስከትል እንደሚችል የዓለም ጤና ድርጅት አስታውቋል። የህንድ ማዕከላዊ የመድኃኒት ጥራት ተቆጣጣሪ ድርጅት ሽሮፖቹ ለጋምቢያ ብቻ መላካቸውን ለዓለም ጤና ድርጅት መግለጹን ኤኤፍፒ ዜና ወኪል ዘግቧል። ምንም እንኳን እነዚህ አራት የህፃናት ሽሮፕ አይነቶች የተሰራጩት በጋምቢያ ብቻ ነው ቢባልም መደበኛ ባልሆነ የገበያ ሰንሰለት ወደ ተቀሩት ጎረቤት ሀገራትም ሳይሰራጩ አይቀርም ተብሎ ተሰግቷል። የትግሬ ወራሪ መቼም የአማራ ጥላቻው አይተውም። መቼም ተመልከቱ። ከስር ያለው ቪዲዮ የ1968 ዓመተ ምህረት አይደለም፣ የ1983 ዓመተ ምህረት አይደለም፣ የባለፈው ዓመትም አይደለም፣ የዘንድሮ ያውም እነ ታደሰ ወረደ፣ ጌታቸው ረዳ አማራ ወዳጃችን ነው ብሎ መግለጫ ከሰጡ በኋላም ጭምር እየተፈነጨበት ያለ ነው። በዚህ ወቅት በየግንባሩ ታጣቂዎቹ በዚህ ሙዚቃ እንዲጨፍሩ ይበረታታሉ። በጥላቻ ለሰለጠኑት የትህነግ ልጆች ማነቃቂያቸው ይሄ ነው። አንዲት የድሮ የትግሬ ወራሪ ታጋይ እንዴት አማራን ይሰድቡ እንደነበር ስትናገር የሚያሳይ ቪዲዮ በስፋት ይዘዋወር ነበር። ሙዚቃው ከስር ባለው ቪዲዮ የትህነግ ታጣቂዎች የሚጨፍሩበት ነው። በቅርብ ተቀርጾ የተለቀቀ ነው። የተለቀቀው ቪዲዮ ስር ብትመለከቱ አበጃችሁ የኛ ጀግኖች እየተባሉ እየተሞገሱበት ነው። አማራን በዚህ ደረጃ መስደብ እንደ ጀግንነት ይቆጠራል። የታጋይነታቸውን መለኪያ ነው። ሙዚቃው ድሮ ትህነግ 17 ዓመት የቀሰቀሰበት ነው። አሁን በስፋት እንደ አዲስ እየተቀሰቀሰበት ነው። ትርጉሙ አንተ ጀግና የትግሬ ታጋይ አሳደህ ብለው ያን ሞኝ አማራ ነው የሚለው። ይህ ሙዚቃ ትህነግ ስልጣን ላይ ሲወጣ ለተወሰነ ጊዜ ትተውት ነበር። ዳግም ጫካ ሲገቡ መቀስቀሻ አድርገውታል። ምርኮኞቹ እንደሚናገሩት በአሁኑ ወቅት ትግራይ ያሉ ራዲዮ ጣቢያዎች በሙሉ ይህን ሙዚቃ ሲቀሰቅሱበት ይውላሉ። ትህነግ ጫካ ለሚገኙ ታጣቂዎቹ በካሴት አባዝቶ ሰጥቷቸዋል። ከውጊያ ቀደም ብሎ ከሚሰጣቸው በላይ በአነቃቂ የሚከፍትላቸው ይህ ሙዚቃ ነው። ጠዋት ማታ ይከፈትላቸዋል። አማራን እየሰደቡ ይዘላሉ። መፈክርም አላቸው።
በዚህ ቪዲዮ ሙዚቃው ሲያልቅ አንደኛው ጮህ ብሎ የሚናገረው ከሙዚቃው በተጨማሪ የሚነገራቸው መፈክር ነው። እኛ ለሀገራችን፣ አማራ ለሆዱ ይላል። የትግሬ ወራሪ መቼም ቢሆን ከጥፋቱ አይማርም። የዚህ ቡድን ጸረ አማራ ጥላቻ አማራን በመስደብ የመቀስቀስ ስልቱን መቼም አይተውም። ሰሞኑን ሲጨንቀው አማራን እየለመነ እንኳን በየግንባሩ የሚዘፍነው ይህን የጥላቻ ዘፈን ነው። ከነ ጥላቻቸው ገደል ይገባታል እንጂ አማራን በዘፈን አንቋሾ አያሸንፈውም። ነገር ግን ትህነግ አማራ ወዳጅ ነው ሲል አብረውት ለሚጮሁ ይህ ጥላቻ አይታያቸውም። ትህነግ አማራ ወገኔ ነው እያለ ሲቀልድ እውነት ለሚመስላቸው፣ ትህነግ እንደማይቀየር እያወቁ ለሚቀሰቅሱለትም ይህን ሰሞነኛ የጥላቻ ጭፈራ አድርሷቸው። ሰሜንኛ ምናምን እያሉ ለሚጃጃሉ፣ በእምነት የሚቀራረብ ለሚሉ ትህነግ ይህን በካሴት አባዝቶ ዛሬ እየቀሰቀሰበት እንደሆነ አድርሷቸው። ወንድማማች ወዘተ እያለ ለሚቀልዱበት በጥላቻ የነደደው ትህነግ የዘላለም የአማራ ጠላት እስከመሆኑ ይህን ቪዲዮ ስጧቸው። እንዳይሞት እንዳይሽር አድርገው ደብድበው ልጁም ጭንቅላቱ ኦፕራሲዮን እያደረገ ነው። እነዚህ ሁለት ታዋቂ አርቲስቶች አንድ ተመስገን ደሳለኝ በሚባል ወጣት ላይ ከመጠጥ ቤት ሲወጡ እኛ ነን መጀመሪያ በመኪና ውስጥ መውጣት ያለብን፣ እኔ ነኝ መጀመሪያ መሄድ ያለብኝ በሚል ጠብ ይጀመራል። እነዚህ አርቲስቶች ግን ልጁን እንዳይሞት እንዳይሽር አድርገው ደብድበው ልጁም ጭንቅላቱን ኦፕራሲዮን እስኪያደርግ ድረስ ደርሷል። ፖሊስም እነዚህ አርቲስቶች በቁጥጥር ስር አድርጎ ፍርድ ቤት ያዋለ ሲሆን በ5,000 ብር ዋስም ለቋቸዋል። ነገር ግን ከተበዳዩ ጋር በሽምግልና እየተደራደሩ ሲሆን ተበዳይም ሕክምናዬን አልጨረስኩም፣ በዚህ ላይ ስትደበድቡኝ 40 ግራም ወርቅ ጠፍቶኛል በማለት ንብረቱንና ሕክምናው ሲያልቅ የሕክምና ወጪ እንዲከፍሉት ጠይቋል። ይህ ነገር በውጭው ዓለም ቢሆን ብዙ ሚሊዮን ካሳና እስር በአርቲስቶቹ ላይ ይደረግ ነበር። ጠጥቶ በማሽከርከር መከሰስ አለባቸው። ሕጉ ለሁሉም ዜጋ እኩልና ፍትሐዊ መሆን አለበት። ሩሲያ በዩክሬን የሚገኘውን የጦር ኃይሏን የሚመራ ጀነራል ሾመች። ይህ ለሩሲያ በአንድ ሳምንት ጊዜ ውስጥ ሶስተኛው ከፍተኛ ወታደራዊ ሹመት ነው ተብሏል። ሩሲያ ራሷ አጠቃላይ ወታደራዊ ዘመቻዋን የሚመራው ማን እንደሆነ አልገለጸችም። የሩሲያ መከላከያ ሚኒስትር ባለፈው ቅዳሜ የአየር ኃይል ጀነራሉ የሆኑትን ሰርጌይ ሱሮቪኪን በዩክሬን የሚዋጉ የሩሲያ ጦር ኃይሎች ጠቅላይ አዛዥ አድርጎ ሾሟል። ይህ በሞስኮ በአንድ ሳምንት ጊዜ ውስጥ ሶስተኛው ከፍተኛ ወታደራዊ ሹመት መሆኑን ሮይተርስ ዘግቧል። በሰሜን ምስራቅና በደቡባዊ ዩክሬን ውስጥ የሩሲያ ኃይሎች ተከታታይ ችግሮች ስለገጠሟቸው በዚህ ሳምንት መጀመሪያ ላይ ከሩሲያ አምስት ወታደራዊ ክልሎች የሁለቱን አዛዦች መባረራቸውን ተከትሎ ነው። ሚኒስትሩ ማንንም ቢሆን ሱሮቪኪን የሚተካው ማን እንደሆነ አልተገለጸም። የብሪታንያ ወታደራዊ መረጃ በሚያዝያ ወር እንዳስታወቀው ጄኔራል አሌክሳንደር በዩክሬን ውስጥ የሩሲያ ጦር ኃይልን እንዲቆጣጠር የተሾሙት ሞስኮ ልዩ ወታደራዊ ዘመቻውን ከጀመረች ከ2 ወራት ገደማ በኋላ ነው። ይሁን እንጂ ሩሲያ ራሱ አጠቃላይ ወታደራዊ ዘመቻውን የሚመራው ማን እንደሆነ አልገለጸችም። ድምፃዊ ማዲንጎ አፈወርቅ በትውልድ ሀገሩ በደብረ ታቦር ተሸኝቷል። የማይተካው ማዲንጎ በለጋ ዕድሜው ባጭር እንዲቀር ሆኗል። ማዲንጎን እንዲህ በቀላሉ ማጣት ልብ ይሰብራል። ከዚህ በኋላ የማዲንጎ ድምፅ የለም፣ አይተካምም። አማራ እስከ መቼ በውስጡ እየደማ ይኖራል? የማዲንጎ ጉዳይ ፍርድ ይፈልጋል። በተጨማሪም ማዲንጎ ለሁሉም የአማራ elite ትልቅ ደወል ስለሆነ ታዋቂ የሆናችሁ የአማራ elite ኦች ሳትዘናጉ ራሳችሁን ጠብቁ። መዘናጋት ትልቅ ዋጋ ያስከፍላል። ሰሜን ኮሪያ ሁለት ሚሳኤሎችን አስወንጭፋለች፣ ጃፓንን አስቆጥታለች። በዛሬው ዕለት የተወነጨፉት ሁለቱም ሚሳኤሎች 350 ኪሎ ሜትር መሸፈናቸውን የጃፓን የመከላከያ ሚኒስትር አስታውቋል። ሰሜን ኮሪያ የሚሳኤል ሙከራ የምታደርገው ከአሜሪካ የሚቃጣባትን ጥቃት ለመከላከል መሆኑን ገልጻለች። ሰሜን ኮሪያ እሁድ ዕለት ማለዳ ላይ ሁለት ባሊስቲክ ሚሳኤሎችን ማስወንጨፏን የደቡብ ኮሪያ ባለስልጣናት ተናግረዋል። ለሰባተኛ ጊዜ በቅርቡ የተወነጨፈው ሚሳኤል በአሜሪካ አጋሮቿ በጃፓንና ደቡብ ኮሪያ ከፍተኛ ስጋትን መፍጠሩን ሮይተርስ ዘግቧል። የደቡብ ኮሪያ ባለስልጣናት እንደተናገሩት በሰሜን ኮሪያ ሚሳኤል ማስወንጨፍ ከፈረንጆቹ ከ2017 ወዲህ ለመጀመሪያ ጊዜ የኒውክሌር ሙከራ ለመጀመር ከመቼውም ጊዜ በላይ መቃረቡን ያሳያል ብለዋል። በዛሬው ዕለት የተወነጨፉት ሁለቱም ሚሳኤሎች 100 ኪሎ ሜትር ከፍታ ላይ ደርሰው 350 ኪሎ ሜትር መሸፈናቸውን የጃፓን መከላከያ ሚኒስትር ዴታ ቶሺሮ ኢኖ ተናግረዋል። ሚሳኤሎቹ ከጃፓን ብቸኛ የኢኮኖሚ ዞን ውጭ የወደቁ ሲሆን ባለስልጣናት ምን አይነት እንደሆኑና በባህር ሰርጓጅ የተወነጨፉ ባሊስቲክ ሚሳኤሎች ሊሆኑ እንደሚችሉም እየመረመሩ መሆናቸውን ነው ብለዋል። አሜሪካ ወታደራዊ ኃይል የሰሜን ኮሪያ ኒውክሌር ጦር መሳሪያ እና የባሊስቲክ ሚሳኤል ፕሮግራሞችን አሜሪካ አሁንም የቅርብ ጊዜዎቹ ጅምሮችን ለአሜሪካ ሰራተኞች ወይም የአሜሪካ አጋሮች ስጋት እንዳልፈጠሩ ገምግማለች። የአሜሪካ የኮሪያ ሪፐብሊክ እና ጃፓን ለመከላከል የገባችው ቃል በብረት የተሸፈነ ነው ሲል በሀዋይ የተመሰረተው የአሜሪካ ኢንዶ ፓሲፊክ ትዕዛዝ በመግለጫው ተናግሯል። በሰሜን ኮሪያ ምስራቃዊ ባህር ጠረፍ ላይ ከሚገኘው ሙንቾን አካባቢ የተወነጨፈው የቅርብ ጊዜ ሚሳኤል ሰላምን የሚጎዳ ከባድ ቅስቀሳ ነው ሲሉ የደቡብ ኮሪያው ባለስልጣናት ገለጹ።
ኢኖ እንደተናገሩት ማክሰኞ ሰሜን ኮሪያ የባሊስቲክ ሚሳኤልን ከመቼውም ጊዜ በላይ በመሞከር በጃፓን ላይ 5 ዓመታት ውስጥ ለመጀመሪያ ጊዜ ወደ ላይ ከፍ ብሏል። ጃፓን የዚህን የሰሜን ኮሪያ ተደጋጋሚ እርምጃ እንደማትታገስ የተናገሩት ኢኖ ተኩሱ ከመስከረም ወር ጀምሮ ከፍተኛ ነው ብለዋል። የጃፓን የውጭ ጉዳይ ሚኒስትር የአሜሪካን፣ የደቡብ ኮሪያና የጃፓን የኒውክሌር ልዑካን በስልክ ተገናኝተው የሰሜን ባሊስቲክ ሚሳኤል ማስወንጨፍ የሲቪል አቪዬሽን ስጋት ከማድረግ ባለፈ የአካባቢውንና የዓለምን ማህበረሰብ ሰላምና ደህንነት አደጋ ላይ የሚጥል ነው ሲሉ አስተያየታቸውን ሰጥተዋል። የተመድ ማዕቀብን በመጣስ የሚሳኤልና የኒውክሌር ሙከራን የምታደርገው ሰሜን ኮሪያ የሚሳኤል ሙከራዋ በቀጥታ አሜሪካ ወታደራዊ ስጋቶችን ለመከላከል እንደሆነ እና የጎረቤቶቿን ደህንነት እንዳልጎዳች ትናገራለች።